ባይኔ መጣሽብኝ። በቃ በዚህ ሰሞን
እኔም ናፍቃችሁኝ።
ሀይሚ ተደብቀሽ አትምጪ።
ሰላም ቤተሰብ፣ እንዴት ቆያችሁ? ዛሬ ይዤላችሁ የመጣሁትኝ ሀይሚን ነው። ሀይሚ ከነ ቤተሰቦቿ እንዲሁም ደግሞ ተመልካችን ዛሬ በትልቁ ይቅርታ ጠይቃለች። ምን አጋጠማት? የገጠማት ከባድ ተቃውሞም አለ። እሱንም እነግራችኋለሁ ማለት ነውና ከቤተሰቦቿ ጋር ስትገናኝ ያለው ደስታ እንግዲህ ይህንን ይመስላል። እውነት ለመናገር ማን እንደ ቤተሰብ፣ ማን እንደ እናት፣ ማን እንደ አባት፣ የምር ወንድምም እህትም አጎትም አክስትም የሚወዳችሁ ሰውም በአካባቢያችሁ ያለው የሚያውቃችሁ ሰው ጓደኛ ምናምን ሊኖር ይችላል። ግን ከቤተሰብ ፍቅር የሚበልጥ የለም እና ምን ልላችሁ ፈልጌ ነው፣ ሀይሚዬ እናቷን እና አባቷን ስታገኝ በጣም ነው ደስ ያላት። እነሱ ራሱ በቃ የሆነ ለአመታት ተለያይተው የቆዩ እስኪመስላቸው ድረስ እናትየዋ ራሱ በአይኔ ነው የመጣሽብኝ፣ በአይኔ ስትዞሪብኝ ነበር እያለቻት ነበር እና በጣም ነው ደስ ያለኝ በመገናኘታችሁ። በጣም ቅርብ ነው። እኛም ያው ሀገር ጥለን ከሄድን ብዙ ዓመታት ተቆጠረ እና ይህን ቀን እናፍቀዋለሁ። እውነት ለመናገር ስትገናኙ እንባዬ ነው የመጣው። እኔስ እግዚአብሔርዬ መች ነው ብዬ ብቻ የሆነ ነገር ተሰማኝ። ለሀይሚዬ በጣም ደስ ብሎኛል። እና በቅድሚያ ሀይሚዬ ማለት አሁን እዚህ ጋር ሀይሚ በጣም ከስታለች። አይኔ ነው ወይስ ደግሞ ፊቷ በጣም ነው የተቀየረብኝ? በጣም ቀጫጫ ሆነች። በጣም ቀጭን የሆነችው ምንድን ነው የተፈጠረው ነገር? ሀይሚዬ ደህና ነች ወይ? በሰላም ነው ወይ? ማለት ከነ ብሩኬ ጋር ምናምን ስትሰራ፣ ቪዲዮ ስትለቅ፣ ፎቶም ስትለቅ እንደዚህ አትመስልም ነው ወይንስ ጸጉሯን ወደኋላ ስታስይዘው አይተናት አናቅም? ከዚህ በፊትም አስይዛ ታውቃለች አይደለ? ወደኋላ እንደዚህ ምናምን፣ ግን እንደዚህ ከስታብኝ አታውቅም። ዛሬ ላይ እንዴት እንደከሳች አላውቅም። የእውነት ድንግጥ ነው ያልኩትኝ እንደዚህ ሳያትና ሀይሚዬ በሰላም እንደሆነ ተስፋ አደርጋለሁ ማለት ነው። እና ዛሬ እንግዲህ ሀይሚ ለምንድን ነው ይቅርታ የጠየቀች የሚለውን ቀደም ብዬ እንደነገርኳችሁ እነግራችኋለሁኝ አሁንም ማለት ነው። እና ተመልካችን ይቅርታ ጠይቃለች። ሁለቴ ሶስት ጊዜ ደጋግማ ይቅርታ ይቅርታ ብላለች። በነገራችን ላይ ሀይሚ የሆነ ጊዜ ላይ ከብሩክ ጋር በሰሩት ቪዲዮ ወይ ደግሞ ስለ እነ ብሩክን በተናገርናቸው ነገር፣ ብሩክና ሙቤን ሀሰንን የሆነ ነገር ተናግረናቸው ነበር። የሆነች ሴት አምጥተው ማለት ነው እና ከብሩኬ ጋር ሲያገናኟት የነበረውን ቪዲዮ አይታችኋል። ብቻ አበባ ስትሰጠው ሲቀበላት ስቆ ምናምን ሲያቅፋት አይተን ነበር። ለሀይሚ ትልቅ respect ስላለን እንዴት ብለን እኛም ተቆጥተን ነበር እና በዛ ምክንያት ብዙ ልጆችም እንግዲህ ባይባልም የተወሰኑ ልጆች በጥባጭ አይጠፋም አይደለ? ቲክቶክ ላይ እንግዲህ ፎቶ ለጥፈው ዘቅዝቀው ምናምን ሲሳደቡ ነበር የልጅቷን ምናምን ምናምን የነ ብሩኬን ምናምን እና ብዙ ነገር ተፈጥሮ ነበር። በዛው አጋጣሚ ብሩኬም ይቅርታ ጠይቋል፣ ሙቤም ይቅርታ ጠይቋል፣ ሀይሜም ይቅርታ ጠይቃ ነበረ። ሀሰን ነው እንደውም ያልተገኘ የነበረው እና እንደ አዲስ ድጋሚ በውስጥ እየደወሉ በውስጥ text እያደረጉላት በጣም እንደተቀየሟት እንደተቀየማችሁኝ text እየደረሰኝ ነው እና ይቅርታ አድርጉልን። እኛ የተናገርነው ሁሉንም ሰው ሳይሆን የተናገርነው ፎቶችን ዘቅዝቀው የቤተሰብ ፎቶ ሳይቀር ዘቅዝቀው ሲሳደቡ ላመሹ ልጆች ነው ቲክቶክ ላይ ብላ ተናግራለች። አሁንም ብቻ ሳይሆን በጣም በተደጋጋሚ ብሩክም ተናግሯል፣ ሙቤም ተናግሯል፣ እሷም ተናግራለች። ነገር ግን አንዳንድ ልጆች ከውስጣችሁ ያልወጣ የተናደዳችሁ የተበሳጫችሁባቸው አላችሁ እና ሀይሚ ያው ኃይለኛ ቃላት ስትናገር ነበር። እውነት ለመናገር ያው ሁኔታው ያስደርጋል ማለት በጣም የማይባል ነገር ነው ስታደርጉ የነበራችሁ ቲክቶክ ላይ የነበራችሁ ልጆች። ዩቲዩብ ላይ እኔ ማንም ሰው ሲሳደብ አላየውም፣ ፎቶም የተዘቀዘቀም አላየውም እና ለሀይሚ ነው ሁሉ ሲጮህ የነበረው። ሀይሚ ሀይሚ እችን ሴት አንፈልጋትም እያልን ነበር የባለፈው የመጣችሁ ለብሩክ አበባ የሰጠቻትን ማለት የሰጠችውን እና ዛሬ ሀይሚ ይቅርታ አድርጉልኝ፣ እስከ ዛሬ አልረሳችሁትም ወይ? እኔ ይቅርታ ጠይቄያለሁኝ እና እናንተን ሳይሆን እኛ እየተናገርነው እንትን ያሉትን ነው፣ ፎቶ የዘቀዘቁትን የቤተሰብ ጋር የደረሰ በጣም ስለተበሳጨው ስሜታዊ ሆኜ ነው ያንን ነገር የተናገርኩትና ሁላችሁንም አይደለም እና ይቅርታ አድርጉልኝ በማለት ተናግራለች። እንግዲህ ይቅርታ አድርጉላት። የሰው ልጅ ይቅርታ ካለ ጥፋቱን አምኖ ዝም ብለን እንደ እንትን እንደ ማስቲካ ነገር ይዘን እኝክ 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 ስናደርግ አንዋል። በቃ ይቅርታ ጠይቃለች፣ አለቀ። ያ የተዘጋ ርዕስ ነው። ከዛ በኋላ ስንት ቪዲዮ ተለቀቀ አይደል? እንዲ አሁን ላይ በውስጥ እየወጣችሁ እየገባችሁ እንደዛ አይባልም። በእርግጥ የነሱ አድናቂ ወዳጆች ናችሁ፣ የምታበረታቿቸው ልጆች ናችሁ እና እኔንም ይጨምራል በእርግጥ እና ይቅርታ ብላለች። እኛም ይቅርታ አድርገንላታል። ቆየውን ይቅርታ ካልኳትኝ ካደረግን እና እንደ አዲስ ወደኋላ አትመለሱ ማለት ነው። ብቻ ወደ ዛሬው ቪዲዮ ስመጣላችሁ እናትየዋ በጣም እንደናፈቀቻት እየነገረቻት ነበርና ሀይሚም እኔም ናፍቃችሁኛል እያለች ነበረ። ለዛ ነው የመጣሁትኝ። በእርግጥ ገና ቀኗ እኔም እንዴት ሄደች እያልኩ ነበረና ያው ያላስተካከለችው ነገር እንዳለና ወደ አዲስ አበባ እንደምትመለስ ተናግራለች። እንደምታዩቸው እንግዲህ በዚህ መልኩ በጣም ደስ በሚል ሁኔታ ተገናኝተዋል። Surprise ነው የተደረጉት። ቢኒ ነው ይዟቸው የመጣ፣ የሆነ ነገር ዝም ብሎ ይዟቸው መጣ እና ሀይሚ ትኖራለች ብሎ አልጠበቁም ነበር። ያው ብትመጣም ወደ ቤት ትመጣለች እንጂ እዚህ ውጭ ላይ ሆና ጠብቃን ምናምን እናገናኛለን እናወራለን አይሉም ነበር እና አልጠበቁም። ሲመጡ surprise ነው የሆኑት እና ጋሽዬን ታውቃላችሁ፣ ጨዋታ አዋቂ ነው። ሞቅ ደመቅ ሸብረቅ አድርገውት ነበር እና እናትየዋ ራሱ እኔ ደስ የሚለኝ ነገር ትልቅ ሰዎች ሚዲያ ላይ ሲመጡ ማለት ነው፣ በእውነት ነው የምላችሁ፣ ከነዛም ውስጥ የአብርሽና የሀይሚዬ ቤተሰቦች ማለት ነው ምርቃታቸው ደስ አይላችሁ? በቃ እናቴ የመረቀች ምርቃት ነው የሚመስለኝ። የምር አባቴ የሚመረቀኝ ምርቃት ከአባቴ እደጊ ተመንደጊ ምናምን እንደዚህ ሳይሆን እሱም አለ ደስ ይላል። ግን ብቻ ምርቃት አልናፈቃችሁም? ቤተሰቦቻችሁ እናታቸው አባታችሁ የሚመረቃችሁ ምርቃት እኔ እሱ ናፍቆኛል የምር እና ሲመርቁ ደስ ይለኛል። እና ጌታ ይስጣችሁ ጌታ ይጠብቃችሁ እያለች ነበረ የሀይሚዬ እናትና ለእናንተ እድሜና ጤና ይስጣችሁ። ፈገግ ብሎ ነው የተቀበሏትና አንዳንዴ ያው ህይወት የሆነና መለያየት ይመጣል ማለት የመራራቅ አንዳንዴ ማንም ከማንም ቤት ባይወጣ ከቤቱ ደስ ይላል። ግን ደግሞ እያደግን በሄድን ቁጥር እኛ ልጆች እንበታተናለን። በቃ የየራሳችን ህይወት እንመሰርታለን እና ሁሌም እናታችን ቤት አንኖርም። ብቻ ደስ የሚል ጊዜ ነበረ። ምሳ ጋበዘቻቸው። ምርጥ ቀን ነበር የዋሉት። እንግዲህ እነ አብርሽና ኤፍሬም ነው እንደላኳት ቤተሰቦችን ሂደሽ እይልኝ ናፍቀውኛል በማለት የላኳት እነሱን የሸኟት ማለት ነውና የሀይሚዬ መክሳት ግን እኔ ግራ አጋባኝ እኮ እህቶቼ፣ አይኔ ነው ወይንስ ደግሞ ሀይሚ የምርም ከስታለች? ምንድን ነው የተፈጠረው ነገር? ብቻ ግን ዛሬ ውሏችሁ ገራሚ ውሎ ነበር። እነሱን ብቻ ሳይሆን እኛንም surprise ነው ያደረግሽን ሀይሚ፣ እውነት ለመናገር ምክንያቱም እኔ ትቆያለሽ ብዬ ነበር። ምናልባት አዲስ ዓመት ለፋሲካ ለምንድን ነው ለቅዱስ ዮሐንስ ነበር የመሰለኝ የምትሄጂው እንጂ ከዛ በፊት ትሄጃለሽ ብዬ አልጠበቅኩም። ብቻ ቅርብ ነው። እናትየዋ እኔማ ልመጣ ነበረ እያሉ ነበረን። አዲስ አበባን ደግሞ አንድ ቀን ወስዳችሁ አሳያቸው። ወደ ውዷ ሀገሬ ተመልሻለሁ እያልሽ ነበረ ሀይሚዬ፣ ወደ ቡታጅራ። እውነት ነው ይሄ ድባብ በጣም ይናፍቅ ነበረ። ከዚህ በፊት የነበራችሁ ነገር ያስቀና ነበረ። ግን እንደ ድንገት ሁላችሁም ተበታትናችሁ ወደ አዲስ አበባ ሄዳችሁ በዚህ መልኩ እንግዲህ ድጋሚ ስትገናኙ ያው ደስ ይላል። ብቻ እኔ ሀይሚዬ በጣም ነው ያከበርኩሽ። ትልቅ surprise ነው ያደረግሻቸው። እንደውም ቤት ብትሄጂ ራሱ ይሄን ያህል surprise ይሆናሉ ብዬ አላስብም። የምሬ ነው። ውጭ ላይ መሆኑ ጭራሽ አልጠበቁሽም አንቺን ማለት ነው ጭራሽ። እና ጥሩ ነው ያደረግሽው። ትልቅ surprise ነው። ቢኒ ራሱ እያገዘሽ ነበረ። በነገራችን ላይ ቢኒ በጣም መልካም ሰው ነው፣ ሁላችሁም ታውቁታላችሁ ብዬ አስባለሁ። አብርሽ ነው ቻናል የከፈተለት። እንግዲህ አብርሽ ለብዙ ሰዎች ቻናል እየከፈተ እንግዲህ share እያደረገ የሚያበረታታ ምርጥ ወጣት ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። ከተመቻችሁ like፣ share አድርጉ። ለሀይሚ ደግሞ የሀይሚን ግን comment ላይ ጻፉልኝ። ሀይሚ አይኔ ነው ወይስ አይደለም? እና ሀይሚዬ እኔ ቆንጆ ሁሌም እንዲያምርብሽ ነው የምንፈልገው። ብቻ ለዚህ አነጋገሬ እንግዲህ ከደበረሽ ይቅርታ ነው የምለው። ምክንያቱም ሰውነቷ ትንሽ ክስት ስላለብኝ ነው፣ ከሁል ጊዜው ለየት አለችብኝ። ለዛ ነው። ይመቻችሁ። መልካም ጊዜ።